በዛሬው ቪዲዮ ሰሞኑን ከሸዋፈራው ደሳለኝ ጋር በተያያዘ መነጋገሪያ የሆኑ ጉዳዮችን አንድ ላይ እናያለን። እሱም ደግሞ በሰይፉ ሾው ላይ ቀርቦ የሰጠውን መልስ አንድ ላይ እናያለን። በተጨማሪም ደግሞ ሌላ በጣም መነጋገሪያ፣ ሰሞኑን መነጋገሪያ እየሆኑ የነበሩ ሁለት ጥንዶች አሉ፣ የውሃ ሚዲያ ላይ የቀረቡ ዲቦራና ቢኒያም የሚባሉ፣ እና ስለነሱም በጥልቀት ያለውን ነገር አንድ ላይ እናያለን። ከዛ ወዲህ እኛም እንደ ተመልካች ያለንን አስተያየት ሰተንበት እናልፋለን። እኔ ብቻ ሳልሆን እናንተም ትሰጡበታላችሁ። ለማንኛውም እንኳን ወደዚህ ቻናል በሰላም መጣችሁ። እኔ ቡሱ ነኝ። ይህ እንደ ተመልካች ቻናል ነው። በዚህ ቻናል ሁላችንም ሰሞነኛ አዝናኝና መነጋገሪያ በሆኑ ጉዳዮች እንደ ተመልካች ያለንን አስተያየት ጣል አድርገንበት ተወያይተንበት የምናልፍበት ቻናል ነው። Subscribe በማድረግ እንደዚህ አይነት ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። በተጨማሪም ደግሞ እሁድ እሁድ የእሁድ መዝናኛ የሚል ፕሮግራም አለን። እሱንም እሁድ ጠብቃችሁ መዝናናት ትችላላችሁ። በቀጥታ ወደ ዛሬ ቪዲዮ እንግባ። ያው እንደተለመደው በአዝናኝ ቪዲዮዎች ነው የምንጀምረው። ብዙም አናበዛም፣ ቀጥታ ወደ ጉዳያችን እንገባለን። ከፈለጋችሁ አሳልፋችሁ ማየት ትችላላችሁ፣ ግን ትንሽ ፈገግ ብለን እንመለስ።
Initiative
Initiative ለማለት ነው።
Initiative
በቃ ተው።
ምን አይነት
ምን አይነት አላለም።
Initiative
በቃ ተው፣ የምር ይቅረብ። ምንም initiative ምናምን ነገር የሚባል ነገር የለም። ይቅረብ።
Yes፣ ኦሊ ነው። እኔ ነኝ ያሸነፍኩት። ትቀጣለሽ። ሁለታችሁ አምስት አምስት ቁጭ በደግ።
ደስቶ finger ነው የሚጫወቱት ማለት?
እኔ የምቀጣልኝ።
እሺ፣ አንተ ስራ።
እንዴ ይሄ ምን የሚሉት ነው? አላበዛኸውም?
አርፈህ።
አምስት ለእኔም ጊዜ ግን በስነ ስርዓት ነው። እሺ፣ በስነ ስርዓት።
እቀጣለሁ። እቀጣለሁ።
ይኸው finger finger እኔ ነኝ።
እኔ ልቅጣው፣ እሱ ነው እኔ ልቅጣው።
እሺ ቅጩ።
አንተ ወደ ቤት ሂድ። ቅጣት።
ማለት?
ወደ ቤት ሂድ።
ቅጣት ነው። በቃ ወደ ቤት ሂድ።
ኧረ በኢየሱስ ክርስቶስ።
የጨዋታ አይደለ እንዴ? እኔ ለምን
እኮ ቅጣት ነው እኮ ወደ ቤት
ምን አይነት ቅጣት ነው ይሄ?
God have mercy upon us.
እሺ፣ የት ነው የምትሄዱት? አትጮትም?
አይ የምር በየጓደኞቻችሁ እንደዚህ የምትጠሉ ሰዎች አይዟችሁ አይዟችሁ፣ ምንም ማድረግ አይቻልም። እንግዲህ እንትን ስግጥ ብላችሁ ነው፣ ፋራ ስለሆናችሁ ነው። አይ ግን አይባልም አይባልም። ምናልባት እኮ እኔም ከፋራዎቹ መሀል አንዱ ልሆን እችላለሁ። አይመስላችሁ? ይህን ያህል ከሳቅን ይበቃል በማለት ወደ ሸዋፈራው ጉዳይ እንገባለን። አንዳንድ ወሬው ያልደረሳችሁ ሰዎች ሸዋፈራው ደሳለኝ በሚያስተምረው ትምህርት መሀል የሆኑ ቃላትን ስለተጠቀመ በአንዳንድ የእምነት ተከታዮች ወቀሳንና አዘኔታን ምናምን ነገር እያስከተለ ነበር። እስቲ ምን ብሎ ነበር የሚለውን አይተን እንመለስ።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልና አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን።
ይሄ ንግግር ነበር ሰሞኑን ሰውን እያስቆጣ የነበረው እና ለዚህም ምላሽ ሰይፉ ሾው ላይ ቀርቦ የተናገረው መልስ አለ። እሱን ሰምተን እንመለስ።
አፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል። ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም።
አዎ፣ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
ተናግሬያለሁ።
ለምን?
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል።
እና መልሱ ይሄ ነበር። የተቀበሉም ያልተቀበሉም ወገኖች አሉ። የእናንተንም አስተያየት comment ላይ መስጠት ትችላላችሁ። ሌላው ደግሞ ወደ ቢኒያም እና ዲቦራ ጉዳይ ስናልፍ ብዙ ሰዓት የፈጀ ቪዲዮ ቢሆንም ያው በመጨረሻ ልትረዱ የምትችሉትን ነገር እኔ ስላየሁት ላስረዳችሁ። እንዲህ ይጀምራል ታሪኩ። ቢኒያም የሚባል አንድ ልጅ ነበር። 10ኛ ክፍል እያለ በተካሄደው ፍቅረኛ ምክንያት ወደማይሆኑ ህይወቶች ሴት ጠል ወደ መሆንና እነሱን መጉዳት ወደ ማስለቀስ ምናምን ወደሚለው ነገር ይገባል። በዛ ብዙ የእድሜውን ክፍል ያሳልፋል።
ብዙ ነገር ሰማው፣ like በመኪና እንደሚሸኛት ምናምን ምናምን፣ ሲሄድ ቀለበት ምናምን ነገር ነበረ። So I hurt too much፣ በጣም ተጎዳውኝ ከምታስበው በላይ።
ቀለበት አድርጋ ጠበቀችክ?
እናቴን በጣም ወዳለሁ፣ ሴት ልጅ ግን በጣም እጠላለሁ። ሴቶችን ማስለቀስ ነው። እነሱ ሲያለቅሱልኝ ማየት ለእኔ ደስታ ነው።
እና በዛ መሀል ወደ ሶስት የሚጠጉ ሴቶችን አርግዣለሁ እያሉት ልጁ የኔ አይደለም ምናምን ነገር ብሎ አላምን ብሏል። እና ከዛ መሀል ዲቦራ የምትባል፣ ከሶስቱ ደግሞ ዲቦራ የምትባል አንድ ልጅ መጣች። ልጁ ያንተ ነው የኔ አይደለም ምናምን ግብግብ ውስጥ ገቡ። ታሪኩን ካፈጣጠንኩባችሁ sorry፣ ያው ረዥም ስለሆነ ነው። ሄዳችሁ ሙሉ ታሪኩን ማየት ከፈለጋችሁ ዮሃ ሚዲያ ላይ ማየት ትችላላችሁ። እና ከዛን እሱ ዲኤንኤ እንዲጠራለት ይፈልጋል፣ እሷ ደግሞ አትፈልግም። እሷ ደግሞ የማትፈልግበት ምክንያት ሙሉ ታሪኩን ነግሮ ስለነበር፣ ከብዙ ሴቶች ጋር ብዙ ግንኙነት ያደርግ እንደነበር እና ብዙ ሴቶችን ደግሞ ማስለቀስ እንደሚፈልግ ነግሮ ስለነበር፣ ይሄ አባት ቢመጣም ለልጄ ጥሩ አባት ሊሆን አይችልም፣ ስለዚህ ዲኤንኤ ምርመራው ምንም አያደርግልኝም በማለት ተከራክረው ነበር።
እዛው ጋር ቤተሰቤ ጋር ወይም ደግሞ እቤት ከመጣ የኔ አይደለም ለምን ትዳር ትይኛለሽ ቢላት እናቴ ደስ ነበር የሚለኝ።
በእግራችን walk እያደረግን ይህን ታሪክ የነገረችኝ ይዛ ነው። እግዚአብሔር ምስክሬ ነው።
በውሸት እግዚአብሔር ምስክሬ ነው።
እኔ አልዋሽም፣ እኔ አልዋሽም። ምንም እንትን የሚያባብል ነገር የለም። ይህንን ነገር የሚያነሳሁት
ችግር የለውም።
ለአንቺም እድል እሰጥሻለሁ።
ቆይ ቆይ ድቡ እኔ ልናገር።
አይ አይደለም፣ እኔ አንድ ነገር ይሄ ልጅ ሴቶችን እበቀል ነበር፣ በአንድ ሰው ምክንያት ሴቶችን እበቀላለሁ ብሎ ነው የቀረበው። ስለዚህ ይሄ ህፃን ሲያድግ በበቀል መሀል ነው ወይ የተፈጠርኩት የሚል ነገር ይኖራል።
ልጄ ከሆነ ስሜቱን ማግኘት እፈልጋለሁ። በቃ ማቀፍ እፈልጋለሁ። ይዤው መዞር እፈልጋለሁ። አባቱ መሆን እፈልጋለሁ። ነገ መጥቶ ከዛሬ 18 ዓመት በኋላ መጥቶ አባቴ ነህ ቢለኝ ለእኔም አይጥመኝም። Because አሁን እየነገርኳችሁ እኮ ነው። አባቴ ምንም አይመስለኝም። በቃ ለእኔ አይ አሌክስ እንደዛ አይደለም።
እድል እሰጣለሁ።
ለውጣ እያለች ነው።
አይ አትወጣም፣ ችግር የለም።
ካሜራ ሚዲያ ላይ ወጥተሻል።
አያገባኝም።
ለምንድን ነው
ቆይ ተረጋጉ። እንደሱ አይደለም።
እኔ በውሸት ሲጀመር
ውሸት
ቆይ አንዴ እኔን አዳምጡኝ።
ማለት ነው።
ግን በመጨረሻም ያው ዲኤንኤ እንዲመረመር ተወስኗል እና ውጤቱን እየጠበቁ ነው ያሉት። ታሪኩ ባጭሩ ይህን ይመስላል። ሙሉ ቪዲዮ እንዳልኳችሁ ዮሃ ሚዲያ የሚል ዩቲዩብ ቻናል አለ። እሱ ላይ ሄዳችሁ ማየት ትችላላችሁ። እና አንዳንድ ፎቶዎች አሉ ደግሞ የልጁና የአባትየው የቢኒያም ማለት ነው። ያው አባትየው ስላልኩ sorry፣ ያልተረጋገጠ ነገር ስለሚመሳሰሉብኝ ነው እና እሱን ፎቶዎች ላሳያችሁ። እነዚህን ይመስላሉ ፎቶዎቹ። አስተያየቱን ለእናንተ ሰጥቻለሁ። ይመሳሰላሉ አይመሳሰሉ የሚለው comment ላይ መጻፍ ትችላላችሁ። ከዛ በተጨማሪ ደግሞ የልጁ አባት ይሆናል አይሆንም ደግሞ የሚለውን የእናንተን ግምት comment ላይ ጻፉ። እኔ እንደኔ ሊሆን የሚችልበት እንትን ሰፊ ነው፣ ላይሆን የሚችልበትም በእርግጥ ሰፊ ነው።
Bro, what are you talking about, man?
አጋጣሚ ላይሆን የሚችልበት አጋጣሚ በጣም ሰፊ ነው።
You serious?
ምክንያቱም አንድ ተረገዘ የተባለው ጊዜ ከሕክምና አንጻር ሲታይ 99% ላይሆን የሚችልበትን አይነት ሰዓት ነው የሚያመለክተው። ምክንያቱም እነሱ በሰዓቱ ግንኙነቱ ሲፈጸም period ላይ እንደነበረች ምናምን ነገር ተናግራ ነበር።
Period ላይ ከነበርኩም በ period ወቅት ግንኙነት ሲደረግ ከ101% እርግዝና የመፈጠር chance ኡ ሰፊ ነው።
ስለዚህ የ1% ነው እኔ ጋ የሆነው ነው እኮ እያልሽኝ ያለሽ።
እና ይሄን አስመልክቶ ነው እሱም ደግሞ አላምን ያለው ነገሩ እና ያው ባያምንም አይፈረድበትም። ምክንያቱም ይሄ ነገር ሊከሰት የሚችለው ከብዙ ሺዎች በአንድ ሴት ነው ሊከሰት የሚችለው ይሄ ነገር። እና ያ ነገር አላሳምን ብሎታል። ግን ልጁ ያንተ ነው፣ አባቱ አንተ ነህ ከተባለም ልቀበል ዝግጁ ነኝ ብሏል። እስቲ መጨረሻውን አንድ ላይ እናያለን። ታሪኩ በአጭሩ ይሄን ይመስላል። ከታሪኩ መልስ በኋላም እንግዲህ የምንነጋገረው ነገር ካለ አብረን እናያለን። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። አስተያየቶቻችሁን comment ላይ ጻፉ። እኔ ቡሶ ነኝ። ይህ እንደ ተመልካች ቻናል ነው። እዚህ ድረስ ደግሞ ቪዲዮን ካያችሁ subscribe አድርጋችሁ መውጣት እንዳትረሱ። በቃ ጨርሻለሁ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።